በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንግዲህ እንደሚታወቀው ሐሙስ ሐሙስ ተከታታይ ትምህርት ጀምረናል። ትምህርተ ሃይማኖት ወይንም ዶግማ። ባለፉት ሳምንታት ህላዌ እግዚአብሔር የሚለውን አይተናል። የእግዚአብሔርን መኖር በደንብ አድርገን በሁለት ክፍለ ትምህርት አይተናል። ዛሬ ደግሞ የምናየው እግዚአብሔር እሱነቱንና ስሙን ለሰው ስለመግለጡ ነው የምናየው። እግዚአብሔር እግዚአብሔር መሆኑን የምናውቀው እርሱ ካልገለጠልን፣ እግዚአብሔር እግዚአብሔር የሚለው ስሙ የእሱ መጠሪያ መሆኑን የምናውቀው እሱ ካልገለጠልን በስተቀር የእኛ እውቀት ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አምላክነት ማወቅ አይችልምና እሱ በገለጠልን እርሱ በነገረን መሰረት ስለ አምላካችን ስለ ኢየሱስ ክርስቶስ አንድነትና ሶስትነት፣ መኖርና ኃያልነት፣ ንጉስነት፣ ፈጣሪነት እናውቃለን ማለት ነው። ስለዚህ እሱ በገለጠልን መሰረት ማለት ነው። እሱ በፈቀደልን መሰረት፣ እሱ ሳይፈቅድ ስለ እሱ ማወቅ አይቻልም። እሱ ሳይፈቅድ ስለ እሱ መናገር አይቻልም። እሱ ሳይወድና ሳይረዳን ስለ አምላክ መናገር መተንተንም አንችልም ማለት ነው። ስለዚህ እግዚአብሔር እሱነቱንና ስሙን ለሰው ስለመግለጡ ነው የምንመለከተው ዛሬ። እግዚአብሔር እሱነቱን በመጀመሪያ የገለጠው ለሰው ልጆች ሁሉ መነሻና አባት ላደረገው ለአዳም ነው። እግረ መንገዳችንንም የምንመለከተው የሰዎች መገኛ፣ የሰው ግንድ፣ የሰዎች ምንጩ አዳም ነው ማለት ነው። አዳም ነው። ለምሳሌ አንድ ውሃ ቢፈስ ይሄ ውሃ ከየት ነው የመጣው እንላለን። የተነሳበትን እናጠናለን። ለምሳሌ አንድ ዛፍን ብንመለከት ቅርንጫፎቹን፣ ፍሬውን፣ አበባውን ስናይ ይሄ ቅርንጫፍ ከየት ነው የመጣው? ግንድ አለው። ግንዱም ደግሞ ስር አለው። ከየት እንደተነሳ እናውቃለን። ስለዚህ የሰው ልጆችም መገኛ ወይንም መሰረት ግንዱ አዳም ነው ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ወይንም እሱነቱን የገለጠው በመጀመሪያ ለሰው ልጆች ሁሉ መነሻና አባት ላደረገው ለአዳም ነው የገለጠው። እንዴት ራሱን ገለጠ ብለን ስናይ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ማንን ጠርቶ? አዳምን ጠርቶ። አዳምን ከፈጠረው በኋላ ሕግጋትን ከሰራለት በኋላ ይህንን አድርግ ይህንን እንዳታደርግ ብሎት ነበረ። ነገር ግን ከዚህም በኋላ አዳም አንድ ያጠፋው ስህተት ነበረ። በዛን አማካኝነት እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው ይላል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10 እስከ 11 ላይ አዳምም በገነት ድምፅን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም አለ። አዳም የሰማው የእግዚአብሔርን ድምፅ ነበረ። አስተውሉ። ስለዚህ እግዚአብሔር ለአዳም እርሱነቱን ገለጠለት ማለት ነው። እርሱነቱን ገለጠለት። አዳም አዳም ወዴት ነው ያለኸው?
አዳም አዳም ምን እየሰራህ ነው ብሎ በመጣራት ድምፁን በማሰማት ራሱን ለአዳም ሲገልጥ እንመለከታለን። ወደ እግዚአብሔር ቤተሰቦች፣ ነገር ግን እዚህ ላይ ድምፁን አሰማው እንጂ ስሙን አልነገረውም። ሁለተኛ ስንመለከት እግዚአብሔር እርሱነቱን የገለጠው ለአዳም ሰባተኛ ትውልድ ለሄኖክ ነው። ሄኖክም ይላል አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። ሄኖክ ምኑን ከእግዚአብሔር ጋር ስላደረገ አልተገኘም አለ? አካሄዱን፣ መንገዱን፣ የእግዚአብሔርን ሕግና ትእዛዝን የሚጠብቅ ስለሆነ አልተገኘም ይላል። ማለት እግዚአብሔር ሄኖክን ወስዶታል፣ ሞት እንዳይነካው አድርጎታል ይላሉ እግዚአብሔር ቤተሰቦች። ስለዚህ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል ቅዱስ መጽሐፍ ኦሪት ዘፍጥረት ምዕራፍ 5 ከቁጥር 22 እስከ 24 ላይ አካሄዱን ከእግዚአብሔር ጋር አደረገ ማለት እግዚአብሔር ራሱን ስለገለጠለት ማለት ነው። አያችሁ፣ እግዚአብሔር ራሱን ማንነቱን ለሄኖክ ስለገለጠለት የእግዚአብሔርን መንገድ ሄኖክ ተከተለ ማለት ነው። አያችሁ፣ ሄኖክ የእግዚአብሔርን መንገድ ተከተለ። አስቀድሞ ግን ራሱን እግዚአብሔር ራሱን ለኖህ ስለገለጠለት ማለት ነው። ራሱን ስለገለጠለት አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል ይላል። ውድ እግዚአብሔር ቤተሰቦች፣ ሶስተኛ የምናየው እግዚአብሔር ራሱን የገለጠው ለኖህ ነው። ለኖህ ኖህም በትውልዱ ጻድቅ ፍጹም ነበር ይላል። ኖህ ፍጹም ጻድቅ ነው፣ በትውልዱም የተመረጠ ነው ይላል። ኖህም አካሄዱን ከእግዚአብሔር ጋር አደረገ። ኦሪት ዘፍጥረት ምዕራፍ 6 ከቁጥር 9 ላይ ኖህም እግዚአብሔር ራሱን ስለገልጦለታል ወይንም እግዚአብሔር ለኖህ ራሱን ስለገለጠለት አካሄዱን ከእግዚአብሔር ጋር አደረገ። የእግዚአብሔርን ሕግና ትእዛዝ ፈጸመ። እግዚአብሔርም ኖህን አነጋገረው። ማንን? ኖህን አነጋገረው። ኖህ አካሄዱን ከእግዚአብሔር ጋር ስላደረገ ነው። አያችሁ። ስለዚህ አስቀድሞ እግዚአብሔር ለአዳም ራሱን ገለጠ፣ ሁለተኛ ለሄኖክ ገለጠ፣ ሶስተኛ ለኖህ እንደገለጠ እንመለከታለን ማለት ነው። ስለዚህ እግዚአብሔር እሱነቱን በራእይ በድምፅ ገለጠ። ለነኚህ ለታላላቆች አባቶች፣ ለተመረጡ አባቶች፣ ለተቀደሱ አባቶች መረጠ። እግዚአብሔርም ኖህን አለው። እግዚአብሔር ኖህን አለው፣ አንተና ቤተሰቦችህን ይዘህ ወደ መርከብ ግባ፣ በዚህ ትውልድ ፊት ጻድቅ ሆነ አግኝቼሃለሁና ይለዋል። እግዚአብሔር ከኛ ጋር ሲሆን፣ እግዚአብሔር ሲመርጠን፣ እግዚአብሔር ሲባርከን መንገዳችን ሁሉ ከእግዚአብሔር ጋር ይሆናል። መንገዳችን ሁሉ ቅን ይሆናል። መንገዳችን ሁሉ የተሳካ ይሆናል። መንገዳችን ሁሉ ፍጻሜ ያገኛል። የብዙዎቻችን መንገድ መንገድ ላይ ይቋረጣል። የብዙዎቻችን መንገድ መሰናክል ይበዛዋል። የብዙዎቻችን መንገድ እንቅፋት ይበዛዋል። የብዙዎቻችን መንገድ መሰናክል ይበዛዋል። ለምንድን ነው? መንገዳችን ከእግዚአብሔር ጋር አይደለማ። አያችሁ፣ ብዙዎቻችን የምንራመደው ስለ ዓለማዊ ነገር እያሰብን፣ የብዙዎቻችን እግር የሚራመደው ወደ ዓለማዊ ነገር ነው። ወደ መንፈሳዊ ነገር ቢሆን ግን ፍጻሜያችን ያማረ ይሆናል። እግዚአብሔርም ይረዳናል። እግዚአብሔርም ከኛ ጋር ይራመዳል ማለት ነው። አያችሁ፣ ከእግዚአብሔር ጋር ስንጓዝ፣ ጉዟችን ከእግዚአብሔር ጋር ሲሆን መድረሻችን ያማረ የተሳካ ይሆናል። ነገር ግን ብቻችንን የምንጓዝ ከሆነ ጉዟችን መንገድ ላይ ይቀራል ማለት ነው። ስለዚህ ኖህ ጉዞውን ከእግዚአብሔር ጋር ስላደረገ ከእሳቱ፣ ከመቅሰፍቱ፣ ከሞት ይድን ዘንድ እግዚአብሔር ረዳው፣ እግዚአብሔር ባረከው፣ እግዚአብሔር ቀደሰው። ኦሪት ዘፍጥረት ምዕራፍ 7 ከቁጥር 1 ላይ ስንመለከት እግዚአብሔር ኖህን ምን እንዳለው፣ አንተና ቤተሰቦችህን ይዘህ ወደ መርከብ ግባ፣ በዚህ ትውልድ ፊት ጻድቅ ሆነህ አግኝቼሃለሁ። የሰዶምና የገሞራ ሰዎች ኃጢአት በየፈርጁ እየሰሩ ባሉበት ሰዓት ኖህ ግን ከዚህ ሁሉ መካከል ጻድቅ ሆኖ ተገኘ። ውድ እግዚአብሔር ቤተሰቦች፣ በአሁኑም ሰዓት ኃጢአት በየፌርማታው በሚሰራበት ወቅትና ጊዜ በእግዚአብሔር ፊት ጻድቅ ሆኖ መገኘት፣ በእግዚአብሔር ፊት ቅን ሆኖ መገኘት፣ በእግዚአብሔር ፊት ከኃጢአት ራስን ነጥሎ መገኘት ምንኛ ያስመሰግናል። ውድ እግዚአብሔር ቤተሰቦች እያንዳንዳችን ውስጥ ጥቂት ጥቂት በጎነት አለችና በእግዚአብሔር ዘንድ በስታልን የጽድቃችን ፍሬ በዝቶ የመንግስቱ ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ለሶስቱ አባቶች ለሶስቱ ቅዱሳን ራሱን እንደገለጠ አይተናል። አራተኛ እግዚአብሔር እርሱነቱን ለአብርሃም ገልጦለታል። ለማ? ለአብርሃም። አብርሃም አበ ብዙኃን የብዙዎች አባት፣ እግዚአብሔር ለአብርሃም ብዙ ነገር አድርጎለታል። አብርሃምም በእግዚአብሔር ስለታመነ ማለት ነው። በማን ስለታመነ? በእግዚአብሔር ስለታመነ። እኔና እናንተም በእግዚአብሔር ስንታመን ብዙ ነገር ያደርግልናል። ሳንታመን ይህን ያህል አድርጎልን የለ። ሳንወደው፣ ሳንቀርበው፣ ሳንታመንለት ይህን ያህል ካደረገልን ብንታመንለት ደግሞ ብንቀርበው ደግሞ ራሳችንን ለእሱ አሳልፈን ብንሰጥ ደግሞ ምን ያህል ያደርግልናል? አብርሃም ለእግዚአብሔር ራሱን አሳልፎ ሰጠ። አብርሃም ለእግዚአብሔር ተገዛ። ለአብርሃም የሚያስፈልገውን ሁሉ አድርጎለታል። ስለዚህ ለአብርሃም ራሱን ገልጦለታል። እንዲህ በማለት ይላል፣ እግዚአብሔር አብርሃምን አለው። አብርሃምን ምን አለው? አለው ይላል። ምን አለው? ከአገርህ ከዘመዶችህ ተለይተህ እኔ ወደማሳይ ምድር ውጣ፣ በዛም ታላቅ ሕዝብ አደርግሃለሁ። ምን አደርግሃለሁ? በዛ እኔ በማሳይ ስፍራ ታላቅ ሕዝብ አደርግሃለሁ። ሕዝብ ማለት እኮ ለብዙ ነው። እናንተ ታላቅ ሰው አደርግሃለሁ አይደለም ያለው። ታላቅ ሕዝብ አደርግሃለሁ ማለት በሕዝብ ላይ ሾመሃለሁ ነው ያለው። ሕዝብ ለብዙ ነው፣ ለአንድ ግን አንድ ሰው ነው። ስለዚህ ታላቅ ሕዝብ አደርግሃለሁ፣ ለበረከትም ሁን፣ የምድር ነገዶች ሁሉ በአንተ ይባረካሉ። በአንተ ይባረካሉ። በእኔና በእናንተ ስንቶች ተባርከው ይሆን? በእኔና በእናንተ ስንቶች ተደስተው ይሆን? በእኔና በእናንተ ስንቶች ተጠቅመው ይሆን? ነው በእኔና በእናንተ ብዙ ሰዎች ተጎድተው ይሆን? አያችሁ፣ ይህንን ማመዛዘንም ያስፈልጋል። እግዚአብሔር ማንነቱን ለእኛ ሲገልጥ በእኛ ማንነት ላይ ሌሎች ሰዎችንም ይጠቅማል ማለት ነው። በእኛ መባረክ ላይ ሌሎች ሰዎችም ይባረካሉ። በእኛ መመረጥ ላይ ሌሎች ሰዎችም ይመረጣሉ ማለት ነው። በእኛ መቀደስ ላይ ሌሎች ሰዎችም ይቀደሳሉ። ይሄው እያየን ነው። ስለዚህ መመረጥ ዋጋ አለው። ስለዚህ ምንድን ነው የሚለው? ከዚህ አሁን ያለበት ስፍራ አይረባም። አሁን ያለበት ስፍራ የኃጢአት ስፍራ ነው። አሁን ያለበት ስፍራ መጥፎ ነው። ተነሳ፣ እኔ ወደማሳይ ስፍራ ውጣ። ውድ እግዚአብሔር ቤተሰቦች አሁንም እኮ መድኃኔዓለም ያላችሁበት ሕይወት አይረባችሁም፣ እኔ ወደማሳያችሁ ወደ ጽድቅ ስፍራ ወደ ንስሐ ስፍራ ውጡ፣ ትባረካላችሁ ይለናል። ትባረካላችሁ፣ ትቀደሳላችሁ፣ ከሁሉም በላይ ትሆናላችሁ። አሁን ያላችሁበት ስፍራ አይጠቅማችሁም፣ አይረባችሁም። እኔ ወደማሳያችሁ ወደ ጽድቅ ከፍታ ውጡ ይላል። አሁንም እግዚአብሔር ግን ማን ይሰማል ነው። አብርሃም ከሚወደው ዘመዶቹ፣ ከሚወዳቸው ቤተሰቦቹ፣ ከሚያውቀው ሀገሩ፣ ከኖረበት ሀገሩ፣ ከዘመዶች፣ ከቤት ከሰፈር ተነሳ ውጣ፣ እኔ ወደማሳይ ምድር ውጣ፣ በዛን ግን ታላቅ ሕዝብ አደርግሃለሁ፣ ለበረከትም ሁን፣ የምድር ነገዶች ሁሉ በአንተ ይባረካሉ ሲለው እንመለከታለን። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 13 ላይ። ምናልባት ይሄ ትምህርት ተከታታይ ነው ብያችኋለሁ። ማስታወሻ ያስፈልጋችኋል። ስንቶቻችሁ ማስታወሻ እንደያዛችሁ አላውቅም። እንግዲህ ወደፊት ጠንከር እያለ ይሄዳል። ማስታወሻ ብትይዙ ጥሩ ነው። ለምን? ምዕራፍ ቁጥር ስላለው፣ ማስረጃ ስላለው፣ በብዛት ማስረጃ ስላለው። ይሄ መሰረታዊ የሆነ ትምህርት ነው። መሰረታዊ የሆነ ትምህርት ነው። አሁን እግዚአብሔር ለሰው ልጆች ራሱን ስለመግለጡ ነው የምንመለከተው። እልፍ እልፍ ስንል ደግሞ ትምህርቱ እየጠነከረ ይመጣል። ያን ጊዜ ማስታወሻ ካልያዛችሁ በኋላ ይቆጫችኋል። እቤታችሁ ስትደርሱ ይጠፋችኋል። አዎ፣ ስለዚህ ምዕራፍ ቁጥር ስላለው ማስታወሻ ብትይዙ ጥሩ ነው።
በዚህ በኦሪት ዘፍጥረት ምዕራፍ 12 ከቁጥር 13 ላይ ስንመለከት ይህንን በማለት እሱነቱንና ድምፁን አሰምቶታል። እግዚአብሔር ለማ? ለአብርሃም። አብርሃምስ ይህንን ከሰማ በኋላ የእግዚአብሔርን ትእዛዝ ፈጸመ አልፈጸመም? ፈጽሟል። ስለፈጸመም ተባርኳል። ስለፈጸመም ተቀድሷል። አንተን የሚያከብሩትን አከብራቸዋለሁ፣ አንተን የሚቃወሙትን ግን እቃወማቸዋለሁ ብሏል። የሚገርማችሁ ቅዱሳኑን የሚያከብር ይከበራል፣ ቅዱሳንን የሚያዋርድ ግን ይዋረዳል። ለአብርሃም እንደዚህ ነበር ያለው፣ አንተን የሚያከብሩትን አከብራቸዋለሁ፣ አንተን የሚያዋርዱትን ግን አዋርዳቸዋለሁ፣ በብዙዎች ላይ እሾምሃለሁ ብሎታል። ታዲያ ሰዎቹ በቅዱሳኑ ላይ ለምንድን ነው ከአንደበታቸው መጥፎ ነገር የሚያወጡ? በድንግል ማርያም ላይ ለምን የተቃውሞ ቃል ያሰማሉ? መጽሐፍ ቅዱስን ስላላነበቡ፣ ስላልተማሩ። እኔና እናንተም ስንማር እናውቃለን፣ ስናውቅ እንረዳለን፣ ስንረዳ ደግሞ የሚጠቅመውን ነገር እንሰራለን ማለት ነው። በዘልማድ አንጓዝም፣ በእውቀት እንጓዛለን። በእውቀት የምንሰራው ስራ ደግሞ ውጤታማ ያደርገናል። ጥራዝ ነጠቅ አይሆንም ማለት ነው። አያችሁ። ስለዚህ እግዚአብሔር ለእነዚህ አባቶች ራሱን ገልጧል። ለአዳም፣ ለኖህ፣ ለሄኖክ፣ ለአብርሃም። ይቀጥልና ለሙሴም ራሱን ሲገልጥ እንመለከታለን። ቅዱስ እግዚአብሔር ለሙሴ ራሱንና ስሙን ነግሮታል። እስካሁን ያየነው ስሙን በግልጥ ሲናገር አላየንም በዚህ ምዕራፍ ቁጥር ውስጥ። አሁን ግን ስሙንም ራሱንም አስረግጦ ሲናገር ወይንም ሲገልጥላቸው እንመለከታለን። አሁን የምናየው ለሙሴ ለሊቀ ነቢያት ለቅዱስ ሙሴ ሲገልጥ ራሱን እንመለከታለን። ቅዱስ እግዚአብሔር ለሙሴ ራሱንና ስሙን ነግሮታል። እንዴት? እንዲህ በማለት ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። አሁን ታሪኩ እንዲገባችሁ ነው ከኋላ የምነግራችሁ። እግዚአብሔር የእስራኤላውያንን ስቃይ፣ ግዞት፣ መዋረድ፣ በባርነት መሰቃየት የራሔልን እንባ ተመለከተና እግዚአብሔር ሙሴን ወደ እስራኤላውያን ይልከዋል፣ ወደ ግብፅ ማለት ነው። በዚህን መካከል ነው እግዚአብሔርን ጥያቄ ጠየቀው። ሊቀ ነቢያት ቅዱስ ሙሴ ምን ብሎ ጠየቀው? ማን ላከኝ እላለሁ? ማን ወደ እናንተ ላከኝ ብዬ እናገራለሁ? ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ ይለዋል። እግዚአብሔርም ለሙሴ ሲነግረው እንደዚህ አለው። ሙሴን እንዲህ አለው፣ ያለና የሚኖር እኔ ነኝ፣ አልፋና ኦሜጋ እኔ ነኝ። የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ፣ ይህ የዘላለሜ ስሜ ነው በላቸው። የማን አምላክ? የያዕቆብ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ ማነኝ አለ? እግዚአብሔር ነኝ። ይሄም የዘላለም ስሜ ነው። ሌላ ሰው የማይጠራበት ስም ማነኝ አለ? እኔ እግዚአብሔር ነኝ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እኔ ነኝ ብለህ ንገራቸው። የአባቶቻችሁ አምላክ እግዚአብሔር ነው የላከኝ ብለህ ንገራቸው። እስከ ልጅም ድረስ መታሰቢያዬ ነው። የትኛው ስም? እግዚአብሔር የሚለው ስም። ኦሪት ዘጸአት ምዕራፍ 3 ከቁጥር 13 እስከ 15 ስንመለከት ይህንን በማለት ስሙን እግዚአብሔር ነኝ በማለት በመግለጥ አስረድቶታል። ማነኝ አለው? እኔ እግዚአብሔር ነኝ፣ የአባቶቻችሁ አምላክ የይስሐቅ የያዕቆብ ደጋጎች አባቶችን እየጠራ ነግሮታል፣ አስረድቶታል ማለት ነው። ይህ እግዚአብሔር የሚለው ስም ልብ ብላችሁ አዳምጡ። እግዚአብሔር የሚለው ስም ለእግዚአብሔር የማይለወጥ የማይቀየር ፍጡር የማይጠቀምበት የባህሪ የግብር ስሙ ነው።
የራሱ ነው፣ ከማንም ያልወሰደው። ምናልባት የኔና የእናንተ ስም ስንመለከት የዓለም ስማችን እናትና አባቶቻችን ያወጡልን ነው። የክርስትና ስማችን ደግሞ በ40 በ80 ቤተ ክርስቲያን ያወጣችልን የክብር ስም ነው። ማለት የልጅነት ስም። የልጅነት ስም ማለት የእግዚአብሔር ልጅነት ያገኘንበት የእግዚአብሔር መታወቂያችን ስም ነው። ወልደ ማርያም፣ አስካለ ማርያም፣ ገብረ ኪዳን ብለን በ40 በ80 የምንቀበለው ማለት ነው። አያችሁ። ስለዚህ የዓለም ስማችን ከእናት ከአባቶቻችን ነው የምናገኘው ማለት ነው። ያም ደግሞ ያው እንደምታውቁት የብዙዎቻችን ስም ከስራችን ጋር አይሄድም። የዓለም ስማችን ስራችን መጥፎ ሆኖ ስማችን ግን የሚገልጠው ሌላ ነው። ስራችን ጨለማ ሆኖ ስማችን ብርሃኑ፣ ብርሃኔ እንደዛና እንደዛ ነው፣ ታውቁታላችሁ። ነገር ግን አንድ ጊዜ ወጥቷል። ይህም ደግሞ ካልሆነ የሚያስቀይሩም ሰዎች አሉ፣ ታውቃላችሁና ነው። የእግዚአብሔር ስም ግን የማይለወጥ የማይቀየር የባህሪው ስሙ ነው። የባህሪው ስሙ ነው። ስለዚህ በዚህ ስም ፍጡር አይጠራበትም። ማንም ሰው እግዚአብሔር ተብሎ አይጠራም ማለት ነው። በዚህ ስም የሚጠራው ማን ነው? እግዚአብሔር ብቻ ነው ማለት ነው። ይህ እግዚአብሔር የሚለው ስም ለእግዚአብሔር የማይለወጥ የማይቀየር ፍጡር የማይጠቀምበት የባህሪ የግብር ስሙ ነው። እግዚአብሔር ማለት እግዚ ማለት ጌታ ገዢ ነው። ብሔር ማለት ደግሞ ሀገር ማለት ነው። ይህ ማለት የዓለም ገዢ ማለት ነው። ዓለምን የሚገዛው እግዚአብሔር ብቻ እንጂ ለዓለም ሌላ ገዢ የላትም። ለዓለም ሌላ አስተዳዳሪ የላትም። ለዓለም ሌላ መጋቢ የላትም። እንዴ በየሰፈራችን እኮ አስተዳዳሪ አለ ልትሉኝ ትችላላችሁ። በየሰፈሩ በየስራ ዘርፉ ላይ ያሉት ገዢዎች፣ አስተዳዳሪዎች እግዚአብሔር የፈጠረውን ፍጥረት ነው የሚያስተዳድሩት። እነሱም ሲያስተዳድሩ ደግሞ ያው እንዴት እንደሚያስተዳድሩ ታውቃላችሁ። አንዱን እየጠቀሙ አንዱን እየጎዱ፣ አንዱን እያስደሰቱ አንዱን እያስለቀሱ ነው። ለአንዱ እየሰጡ ከአንዱ እየወሰዱ ነው። ለአንዱ እያበሩ ለአንዱ እያጨለሙ ነው። ታውቃላችሁ። እነሱም ቢሆን ንግስናቸው፣ የበላይነታቸው፣ አለቅነታቸው ከበታቾቻቸው የሚገዙ ሰው ሲኖር ነው። የእግዚአብሔር ገዥነት ግን የእግዚአብሔር የበላይነት ግን ፍጥረታት ኖሩም አልኖሩም አስቀድሞ ንጉሥ ነው፣ አስቀድሞ ገዢ ነው። ስለዚህ እግዚአብሔር ማለት የዓለም ገዢ፣ የዓለም ፈጣሪ፣ የዓለም አስገኝ፣ የዓለም መጋቢ፣ የዓለም መጋቢ ነው። ይችን ዓለም የሚመግባት እሱ ነው። ይችን ዓለም የሚያስተዳድራት እሱ ነው። ይችን ዓለም የተሸከማት እሱ ነው። አንድ ቀን አታጋድልም። አንድ ቀን አትናወጽም። እኛ በሰራነው ስራ፣ እኛ ባደረግነው መጥፎ ነገር በዓለም ውስጥ የተለያዩ ክስተቶች ይከሰታሉ እንጂ በሱ ዘንድ ግን የስራ ማነስ፣ የስራ ጉድለት፣ የአቅም ማነስ የለበትም። አዎ ዓለምን በመሃል እጁ ሳትነቃነቅ ያኖራታል። እኔና እናንተ እንኳን በብርጭቆ ውሃ ብንይዝ ከሞላ ሊንቀሳቀስ ከቻለ ሊፈስብን ይችላል። እግዚአብሔር ዓለምን በመሃል እጁ ይዞ ያስተዳድራታል። እኔና እናንተንም ያስተዳድረናል። የሚመግበን የሚያኖረን እሱ ነው ማለት ነው። ስለዚህ እግዚአብሔር ማለት የዓለም ገዢ ነው፣ የዓለም አስተዳዳሪ ነው፣ የዓለም መጋቢ ነው። ስለዚህ ራሱን ለቅዱስ ሙሴ ገልጦለታል ማለት ነው። ሁለተኛም ስሙንና ራእዩን እግዚአብሔር የገለጠው ለነቢዩ ለኢሳይያስ ነው። ለነቢዩ ለኢሳይያስ ነው። አሁን ልብ በሉ እንዳትረሱ። በጥያቄ መልክ ብጠይቃችሁ ስላልጻፋችሁት ላትናገሩ ትችላላችሁ ማለት እኮ ነው። አሉ ማስታወሻም የሚይዙ አሉ፣ እነሱ ሊመልሱ ይችላሉ። እግዚአብሔር ራሱን ለማ ለማ ገለጠ ብንል እሱን ብትጽፉት ትናገራላችሁ ማለት ነው። አስቀድሞ ለአዳም፣ ሁለተኛ ለሄኖክ፣ ሶስተኛ ለኖህ፣ አራተኛ ለሙሴ፣ እንደገና አምስተኛ ደግሞ ለኢሳይያስ ራሱን ሲገልጥ እንመለከታለን። በምን አይነት መልኩ ገለጠ ስንል ለነቢዩ ለኢሳይያስ ነው የገለጠው። እንዲህ በማለት ሰማያትን የፈጠረ የዘረጋውም ምድርንና በውስጧ ያለውንም ያጸና በእርሷ ላይ ለሚኖሩ ሕዝብ እስትንፋስን የሚሰጥ አምላክ እግዚአብሔር እንዲህ ይላል፣ እንዲህ ይላል። ማን አለ? አምላክ እግዚአብሔር። አሁን እግዚአብሔር ነው ለኢሳይያስ እንዲህ እያለ የሚነግረው፣ እንዲህ እያለ የሚነግረው። እደግምላችኋለሁ፣ በደንብ አድርጋችሁ አዳምጡ። ሰማያትን የፈጠረ የዘረጋው ምድርንና በውስጧ ያለውን ያጸና፣ ምድርንና በውስጧ ያለውን ያጸና እኔ እናንተን ጨምሮ፣ አራዊትን ጨምሮ፣ እጽዋትን ጨምሮ፣ ባህሩን ጨምሮ፣ ባህሩን ማዕበሉን የሚያጸናው እርሱ ነው። ይህን ሁሉ ያጸና በእርሷ ላይ ለሚኖሩ ሕዝብ እስትንፋስን የሚሰጥ ለእያንዳንዳችን እስትንፋሳችንን መጥኖ የሚሰጠን እርሱ ብቻ ነው። ሌላ የለማ፣ ሌላ የለም። ለአንተ፣ ለአንቺ፣ ለእኛ እስትንፋሳችንን መጥኖ የሚሰጠን ምግባችንን የሚሰጠን እሱ ነዋ። ስለዚህ በምድር ለሚኖሩ ሕዝብ እስትንፋስን የሚሰጥ አምላክ እግዚአብሔር እንዲህ ይላል። ምን ይል ይሆን? እኔ እግዚአብሔር ይላል። እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ በእውነት ጠርቼሃለሁ፣ እጅህንም እይዛለሁ፣ እጠብቅህም አለው። እኔ እግዚአብሔር ነኝ ይላል። እኔ ማን ነኝ? እኔ እግዚአብሔር ነኝ። ስሜም ይህ ነው። ማን የሚለው? እግዚአብሔር የሚለው። የማን ስም? የእግዚአብሔር ስም። እምጠብቅህ እኔ ነኝ፣ እማኖርህ እኔ ነኝ፣ እምመግብህ እኔ ነኝ፣ የፈጠርኩህ እኔ ነኝ፣ የማኖርህ እኔ ነኝ፣ እኔም እግዚአብሔር ነኝ። ይህ ስሜ ነው። ክብሬን ለሌላ ምስጋናዬም ለተቀረጹ ምስሎች አልሰጥም። የእግዚአብሔር ክብር ለእግዚአብሔር ብቻ እንጂ የእግዚአብሔርን ክብር ለተቀረጹ ወይንም ለሌሎች አማልክት መስጠት አይቻልም። ፈጣሪ እሱ ብቻ ነዋ። ከእሱ ሌላ ፈጣሪ የለም። መጋቢ እሱ ብቻ ነዋ። ዝናብን የሚያዘንብ ሌላ ዝናብን የሚያዘንብ የለም። እጽዋትን የሚያበቅል እሱ ብቻ ነዋ። ሌላ እጽዋትን የሚያበቅል የለም። ምድርን የተሸከማት እሱ ብቻ ነዋ። ሌላ ምድርን የተሸከማት የለም። ነፋሳትን የሚያነፍስ እሱ ብቻ ነዋ። ሌላ ነፋሳትን የሚያነፍስ የለም። ስለዚህ ሌላን አካል ንፋስ አንተ ነህ የምታነፍስ ብለን ልንናገርም አንችልም። ነፋስ ያነፈሰልኝ ይሄ ነው ብለን ልናመሰግነው አንችልም። ንፋሳትን የሚያነፍስ ማን ነው? እግዚአብሔር ብቻ ነው። ስለዚህ ክብሬን ለሌላ ምስጋናዬም ለተቀረጹ ምስሎች አልሰጥም፣ ለጣዖታት ማለት ነው። ኢሳይያስ ምዕራፍ 42 ከቁጥር 5 እስከ 8 ላይ ስንመለከት ኃይለ ቃሉን እናገኘዋለን። ይህንን በማለት ኃያል አምላክ ስሙ ለዘላለም እግዚአብሔር እንደሆነ ከመግለጽ ጋር ይህው ነቢይ እግዚአብሔርን በረጅም ከፍ ባለ ዙፋን ላይ ተቀምጦ በሦስትነቱ ሦስት ቅዱሳን አይቷል። ምን አይቷል? በሦስትነቱ ሦስት ቅዱሳን አይቷል። ይህም ማለት እግዚአብሔር በአንድ ባህሪ ወይንም በመለኮት በሦስት አካል የሚኖር ኃያል አምላክ መሆኑን ተገልጦለት አይቷል። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8። ይህን ማለት እግዚአብሔር አስቀድሞ ቃል እግዚአብሔር ነበረ የሚለው በሥጋ ከድንግል ማርያም እግዚአብሔር ወልድ እንደሚወለድ ለዚሁ ነቢይ እግዚአብሔር ገልጦለታል ማለት ነው። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8 ላይ እግዚአብሔር ወልድ በተለየ አካሉ በከዊነ ቃል ባህሪ በተዋህዶ ሰው እንደሚሆን በግልጽ የጻፈ ነቢይ ኢሳይያስ ነው ይላል። ስለዚህ እግዚአብሔር ከመሆኑም በላይ ለኢሳይያስ ቃል የሰውን ሥጋ እንደሚለብስ ወይንም በድንግል ማኅፀን እንደሚያድር ከሶስቱ አንዱ እግዚአብሔር ወልድ ሥጋ እንደሚለብስ ለኢሳይያስ ይህንን ምስጢር ገልጦለታል ማለት ነው። ውድ እግዚአብሔር ቤተሰቦች፣ ስለዚህ እግዚአብሔር ወልድ በተለየ አካሉ በከዊነ ቃል ባህሪ በተዋህዶ ሰው እንደሚሆን በግልጽ የጻፈ ኢሳይያስ ወይንም ነቢይ ኢሳይያስ ነው ይላል። ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ስንመለከት ድንግል ትጸንስ ወትወልድ ወልደ ይላል። ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች። እንደገና ምዕራፍ 9 ከቁጥር 6 እስከ 14 ላይም ስንመለከት ምስክርነቱን ተመዝግቦ እናገኘዋለን። ወደ እግዚአብሔር ቤተሰቦች ነው። ስለዚህ እግዚአብሔር ማንነቱን እርሱነቱን ለተመረጡት ለተወሰኑት አባቶች በእንደዚህ መልኩ ራሱን ገልጧል። የዛሬ ሳምንት የምናየው እግዚአብሔር ዘላለማዊ አምላክ ነው የሚለውን እናያለን። ዘላለማዊ አምላክ ሌላ አማልክት አሉ ወይ? ሌላ አምላኮች አሉ ወይ? የሚሉትን እግረ መንገዳችን እናያለን። በእንደዚህ መልኩ እንቀጥላለን ማለት ነው። የዛሬው በዚህ ይበቃናል። ያስተማረን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።